እቃዎችን ታስጭኛለሽ፣ ምን ታያለሽ። ከዛ በኋላ ግን በአብዛኛው ያው ቁጭ የሚያስብል ስራ ነው። ብዙ እንቅስቃሴ የለውም ማለት ነው። በየቀኑ እየጨመርኩ ነው። በእርግጥ ግን አሁን ነው በጣም ደግሞ የጨመርኩት። አንድ 5-6 አመት ይሆነኛል እንደዚህ ከወፈርኩኝ።
አብዛኛውን ጊዜ እንግዲህ በፊት ለፊት የምናየው የክብደት መጨመር ዋና ምክንያት ከምግብ የምናገኘው የጉልበት መጠን ይኖራል። ሰውነታችን ደግሞ ለዕለት የሚያቃጥለው የጉልበት መጠን መሰረታዊ ስራውንም ሆነ ተጨማሪ ስራ እያካሄደ በዕለት የሚያቃጥለው የሚጠቀምበት የጉልበት መጠን ይኖራሉ። የሁለቱ ገቢና ወጪ ያለመመጣጠን፣ ገቢው በጣም ከበዛ፣ በምግብ መልክ የምናገኘው የጉልበት መጠን ከበዛ፣ ወይ ደግሞ የምናቃጥለው የጉልበት መጠን ቀንሶ ምግባችን ካልተስተካከለ የሁለቱ አለመመጣጠን ነው ክብደታችንን እንድንጨምር የሚያደርገው።
ብንችል 11 ሰዓት ላይ ብንመገብና walk ወደዚያ ወደዚህ ብለሽ ተመግበሽ ብዙ walk ብታደርጊ እንትን ብትይ ቆንጆ ነው። ያው ራት ስለምንጠቀም ይመስለኛል እንግዲህ የምንወፍረው አብዛኛው።
እንደውም አብዛኛውን ጊዜ ምግብ መዝለል የምንፈልገውን ውጤት ከማስከተል ይልቅ ያለመቀነስ መቀነስ ያለመቻልን ሁኔታ ነው የሚያመጣው። አብዛኛው ሰው ምሳ ይዘላል፣ ቁርስ ይዘላል እና እንደሚከፍለው መስዋዕትነት ውጤቱን አያየውም። በዛው የተመጣጠነ ውጤት አይታየውም እና እንደውም የሰውነታችንን የስራ ሂደት ያውከዋልና ምግብ መዝለል ጥሩ ሂደት አይደለም ክብደትን ለመቀነስ የሚያስችል።
እንጃ እንግዲህ አላውቀውም በምን እንደሚጣ አታውቂውም። ያው ምግብ ስጋም እወዳለሁ፣ ሽሮም ያው የምልሽ ብዙ አልጠነቀቅም። በእርግጥ ስበላ በልቼ ያው ስለምተኛ ይመስለኛል ብዙ እንቅስቃሴ ስለሌለ ያው ማታ እንመጣለን፣ በልተን ወደ አልጋ ነው በቃ።
በሳምንት ስድስቱን ቀን በስራ ተወጥራ ታሳልፋለች። የምትሰራው የኤሌክትሮኒክስ እቃዎችን መሸጥ ጋር የተያያዘ ነው። እናም የስራ ባህሪዋ በአብዛኛው እንቅስቃሴ አልባ ነው።
እኔ አሁን አብዛኛው ወደዛ ሲሄድ ወደዚህ ሲሄድ ምናምን ያልበኛል፣ በጣም ከዚህ በላይ በጣም ነው የሚያልበኝ። ያልብሻል፣ ይደክምሻል ምናምን። ግን ቀጠን ብትይ ደግሞ እነዚህ ሁሉ ነገሮች አይመጡም።
እንዴት ነው እየተጠቀምን እየተነቃነቅን ካልተቃጠለ የተጠራቀመ የጉልበት እንትን ስለሆነ ጮማ የትም አይሄድም። በስራ በእንቅስቃሴ እና ምግብን በማስተካከል ደግሞ እንደዚሁ እያደር ደግሞ እየተጨመረ እንዳይመጣ ምግብን በማስተካከል በሂደት በረጅም ጊዜ መሆን የሚችል ነገር ነው። ስለዚህ የወሰደውን ክብደት ለመጨመር የወሰዱብን አመታቶች ይኖራሉ። ሳናስተውላቸው ቀስ እያለ ቀስ እያለ እየጨመረ የሚመጣ ነገር ነው። ግን በማስተዋልና ነገሮችን በማስተካከል እንቅስቃሴን በማስተካከል ጤነኛ ምግብ በመብላት በሂደት እንደዚሁ ቀስ ብሎ መቀነስ ያለበት ነገር ነው። አለበለዚያ ሰውነት ላይ ጉዳት ያስከትላል።
ከጥቂት ዓመታት ወዲህ ክብደቷ እየጨመረ እንደሄደ ነው የምትናገረው። ላለመወፈር ስለፈለገች ወልዳ ብዙ ቀን ለመታረስ እንኳን ፈቃደኛ አልነበረችም።
የሚገርምሽ እኔና እናቴ የ2 ቀን ልዩነት ነው ስንወልድ የወለድነው እና የሚያርሰን በዛን ወቅት አልነበረም እና የሰፈር ሰው ነው ብታይ ያረሰን የዛን ጊዜ በጣም ይገርማል። ሁለታችን ስንወልድ እኩል ነው የወለድነው ማለት ይቻላል። እናቴ አንድ ቀን ቀደመችኝ። እኔ እናቴ እንድታርሰኝ ስመጣ እሷ በቃ እርጉዙን አገኘኋት እና ደነገጥኩ በቃ። ከዛ በቃ መመለስ አልፈለኩም። አንዴ መጥቻለሁ በቃ እናቴማ አይዞሽ ምናምን ምን ችግር አለ? ምንም ችግር የለም ሁሉን ነገር አስተካክዬ ጠብቄያለሁ ምናምን ስትለኝ በቃ ደስ አለኝ። ከዛ እሷ መጀመሪያ ወለደች እናቴ ማለት ነው። ስትወልድ በቃ እሷ አልወለደችም። ያው ሀሳቡ ስላለ የኔ ሀሳብ ስላለ የመጀመሪያም ስለሆነ በቃ ምን እያለች ስትጨነቅ በሁለተኛው ቀን በቃ እኔም ወለድኩኝ። እኔ መተኛት አልፈለኩም። አንደኛ እወፍራለሁ ብዬ አስብ ነበረ። ሁለተኛ ደግሞ ሰው ወይ ሁለቱም ወለዱ ማን ነው የሚያርሳቸው ምናምን ብሎ ሰው እንትን ስለሚል እኔ በቃ ያንን ነገር አልፈለኩም፣ ያንን part አልፈለኩም። ልክ 15 ቀን ሲሆነኝ እኔ መርካቶ በቃ ሄድኩኝ። በቃ እናቴ አንቺ ልጆችን አሳድጊ እኔ ተነስቼ የሚወልዱ ደግሞ የሚገርምሽ ሁለቱም ወንዶች ናቸው። ሁለቱም እንትን ደርሷል፣ ክርስትና ደርሷል። በቃ ተነስቼ መርካቶ የሚገዙትን ነገሮች የሚዘጋጁትን ነገር በቃ 15 ቀን ነው በቃ እኔ የተኛሁት። ለዛውም ገንፎ አጥሚት ምናምን የሚባሉ ነገሮች አልወሰድኩም ማለት አልፈለኩም። ያው ቅርጼን ጠብቄ እንትን ለማለት ፈልጌ ነበር። እስከ 3 ልጅ እስክወልድ ድረስ ምንም በቃ ቅርጼ አሪፍ ነበረ። ከዛ በኋላ ነው በቃ እየወፈርኩ እየወፈርኩ ያው የምልሽ እድሜም ሲጨምር እየወፈርኩ መጣሁ እልሻለሁ።
መወፈሯ የሰውነት ቅርጿን ከመቀየር በላይ የጤና ስጋት አሳድሮባታል። የሰውነት ክብደቷን መቆጣጠር ያስችላት ዘንድ ጂም ለመግባት ወሰነች።
እንደዚህ ስፖርት ሳደርግ እግሬ እያበጠ ስላስቸገረኝ ነው እንጂ አብረን ጀምረናል ከባለቤቴ ጋር።
የተወሰኑ ፕሮቶኮሎች አሉ መከተል ያለብን። ሰውነት እንቅስቃሴም ቢሆን፣ treadmill ላይ ስንሮጥም ቢሆን፣ cross trainer ላይም ስንራመድ ቢሆን፣ exercise ም ስንሰራ squat ም ይሁን sit up ም ይሁን push up ም ይሁን፣ እነኚህ ነገሮች በሙሉ ትክክለኛ የሆነ form ያለው፣ ትክክለኛ የሆነ መልክ ያለው አሰራር አለ። እና ብዙ ሰው ከእውቀት እጥረት በዘልማድ ነው የሚሰራው። ከዚህ በፊት ሲደረግ በነበረው፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ሲደረግ በነበረው መልኩ ነው የሚሰራው ሰው። ብዙ ነገሮች ተቀይረዋል እና የአሰራር ዘዴዎች አሉና እነኛ ናቸው ብዙ ጊዜ ጉዳት የሚያመጡት።
ያ በፊት የነበረው ቆንጆ ነበረ። አሁንም ደህና ነው፣ ግን ቢሆንም ከዚህ መቀነስ እፈልጋለሁ ሳይበዛ። አሁን 75 ነኝ ያለሁት። አንድ 5 ኪሎ ብቀንስ ደስ ይለኛል።
20 ኪሎ 30 ኪሎ በ3 ወር ውስጥ በጣም ብዙ ነው። ጤነኛም አይሆንም እንደዛ አይነት አቀናነስ። አብዛኛውን ጊዜ ጤነኛ የሚባለው አቀናነስ ከግማሽ ኪሎ እስከ 1 ኪሎ በሳምንት፣ ምናልባት በጣም ከፍተኛ ከሆነ ግን ከግማሽ ኪሎ በሳምንት፣ እኔ እንደውም እስከ 1 ኪሎ በወር ይሻላል ብዬ ነው የማስበው ለመነሳትና ለመጀመር። እንደየእንቅስቃሴው መጠን ምን ያህል እንቅስቃሴስ ማድረግ ይችላሉ እነዛ ሰዎች? በደንብ እንቅስቃሴ የለመዱ ሰዎች ናቸው ወይ ወይስ አይደሉም? በጣም ከፍተኛ ክብደት ያለው ሰው የመቀነስ እንትኑ ከፍተኛ ነው፣ እድሉ ከፍተኛ ነው። በተለይ የመጀመሪያዎቹ ሳምንቶች ውስጥ ብዙ ሊቀንሱ ይችላሉ። ግን አብዛኛውን ጊዜ ጤነኛ የሚባለው ከግማሽ እስከ 1 ኪሎ በሳምንት፣ ቢበዛ እስከ 1 ኪሎ በሳምንት ነው።
ከቻልኩኝ በ natural በሆነ ነገር፣ ለምሳሌ ያው እንደምታዩ ስፖርት አሪፍ ነው። ከዛ ውጭ ደግሞ በአመጋገብ በኩል የሚስተካከል ነገሮች ካሉ በእነዛ ማስተካከል ነው የምፈልገው እንጂ እንደዚህ በአንዴ ወርደሽ 5 ኪሎ በአንድ ወር እንዳስቀንስሽ አልፈልግም። እሺ፣ በኋላ ቆይቶ ምን እንደሚያመጣብሽ አታውቂም።
መወፈር የራሱ የሆነ የስነ ልቦና ጫናዎች ያሳድራል። ለራስ ያለን አመለካከት ቀስ በቀስ እየሸረሸረው ሊመጣ ይችላል። ለዚህ ደግሞ እንደ ምክንያት የሚሆነው በአብዛኛው የተመልካች አስተያየትና አመለካከት ነው።
እንግዲህ በተለይ ብዙ አብዛኛውን ሴቶች ናቸው። በዚህ ቅርጽ መጠበቅም መልክን መጠበቅ በጣም ከፍተኛ ቦታ አለው ሁሉም ህብረተሰብ ውስጥ እና ከመልክ መልከ መልካም ከመሆን ጋር ነው የሚያያዘው። ስለዚህ መወፈርን ደግሞ አሁን አሁን በተለይ በባህላችን ድሮ መወፈር እንደ ጥሩ ነገር ነበር የሚታየው። አሁን አሁን ሰው ደግሞ መወፈርን እንደ መልከ መልካም አለመሆን በተለይ ለሴቶች እንደዛ አድርገው ነው የሚያዩት። እንደዛ አለመሆን ደግሞ የሴት ዋና አንዱ እንትኑ ነው። የሴት ልጅ አንዱ የምትፈልገው ነገር መልከ መልካም ሆኖ መታየት፣ ጥሩ ሆኖ መታየት ነው። እና ለሴቶች እንደዚሁ መልከ መልካም አለመሆን ወይ ደግሞ ጥሩ ቅርጽና ጥሩ መልክ ወይ ገጽታ አለመኖር አድርገው ያዩታል። የመንፈስ ጭንቀት ሊያሳድርባቸው ይችላል። ከጓደኞቻቸው የተለዩ፣ አንዳንድ ጊዜ ደግሞ ህብረተሰባችን እንደዚሁ በፊት ለፊት ነው ሁሉ ወፈርሽ እንዲህ አይነት ደግሞ አስተያየት ሲሰጣቸው ደግሞ እያደር እያደር ውይ ሰው ሁሉ በዚህ አይን ነው ወይ የሚያየኝ የሚለውን የመንፈስ ጭንቀቱን የማባዛት እንትን ይኖረዋል። ብዙ ሰው እንደዛ ነው የሚለው። ልጆቹም እንደዚሁ፣ ትልልቅ ሰዎች ብቻ አይደሉም። በልጆች ላይም እንደዚሁ አይነት ጫና ይኖራል። አሁን አሁን እንዳልኩት መወፈር እንደ ጥሩ ነገር አይታይም። ልጆችም ጓደኞቻቸው ላይ እንደዚሁ አንተ ወፍራም ነህ ወይ አንቺ ወፍራም ነሽ የሚል አስተያየት ይሰነዝራሉ። ይህም በልጆች መንፈስ እንትን ላይ ትልቅ ጫና ያስከትላል።
በራስሽ confidence አይኖርሽም። በቃ ስትወፍሪ ትጨነቂያለሽ፣ ላለባበስሽ ትጨነቂያለሽ። ቀጭን ስትሆኚ ግን ለምንም ነገር አትጨነቂም። ያለሽን ነገር ተጠቅመሽ ትወጫለሽ። ስትወፍሪ ግን ልብሱ ራሱ ትክክል አይመጣልሽም። ላለባበስሽም ብዙ እንትን አይልም። በዚህ በኩል አላማረም ትጨነቂያለሽ። በቃ እንደዛ ነው።
አዳነች የሰውነት ክብደቷን ለመቀነስ እስካሁን ብዙ ሙከራዎች ባታደርግም አሁን ላይ ግን የግድ ለውጥ ማምጣት እንዳለባት ታስባለች። ወደኛ ስትመጣ ያደረግንላት የግል አካል ብቃት አሰልጣኝና የስነ ምግብ ባለሙያ የምታገኝበትን ሁኔታ አመቻቸንላት።
አዎ፣ ያው የምልሽ እነሱ ባለሙያዎችም ስለሆኑ natural ነገር እጠብቃለሁ ብዬ አስባለሁ። እና ያው እንግዲህ እነሱ በሚሰጡኝ ምክር ለመቀነስ እፈልጋለሁ ብዬ አስባለሁ።
አቤት። እሺ፣ እንደምን ነሽ? ሰላም ነሽ? እሺ።
አዳነች እንደምን ዋልሽ? ዘላለም እባላለሁ። ዛሬ የመጣሽው ክብደት ለመቀነስ ፈልገሽ ነው?
አዎ አዎ።
እሺ። ከዚህ በፊት ክብደት መቀነስ ሞክረሽ ታውቂያለሽ?
ሞክሬ አላውቅም።
ምንም ነገር ሞክረሽ አታውቂም?
አዎ።
እሺ። አሁን የምታውቂው ክብደትሽ ይህንን መቀነስ አለብኝ ብለሽ ያሰብሽው ምን ምን ደረጃ ከደረሰ በኋላ ነው?
78 ኪሎ።
78 ኪሎ ሆኗል።
አዎ።
አሁን የምታውቂው እሱ ነው።
አዎ።
እና ባለፉት ስንት አመታት ወይ ወራት ውስጥ ነው በጣም ጨመረ ብለሽ ያሰብሽው?
አሁን 2 አመት ይሆነዋል። አሁን ጨምሯል።
2 አመት። ስንት ነበር ከዛ በፊት?
ከዛ በፊት 74።
እሺ። ስለዚህ አሁን መሆን የምትፈልጊው ክብደት ስንት ነው?
68 ወይ 70 ቢሆን ደስ ይለኛል።
እሺ። ልጆች ወልደሻል?
አዎ፣ ሶስት ልጆች።
ሶስት ልጆች አሉሽ። እሺ። ክብደትሽ አሁን ለምሳሌ ከወሊድ በኋላ እንደዚሁ በየጊዜው እየጨመረ ነው የመጣው?
አዎ። አዎ፣ ከወሊድ በኋላ ነው። ከወሊድ በኋላ ነው። ከ10 አመት በኋላ በጣም እየጨመረ መጣ።
ከ10 አመት ወዲህ።
አዎ፣ ወዲህ እየጨመረ።
ተመርምረሽ የተመረመርሽው ህመም ነበረብሽ?
አለ አዎ፣ ደም ብዛት አለብኝ።
ደም ግፊት አለብሽ? ስንት አመት ሆነው ከተገኘ?
አለ። አስር አመት።
ስንት?
10።
10 አመት። መድሃኒት ትወስጃለሽ?
አዎ እወስዳለሁ።
ምን መድሃኒት ትወስጃለሽ?
አልዶሜት።
አልዶሜት።
አዎ።
እና የደም ግፊትሽን ትከታተያለሽ? ቤትሽ ትለኪያለሽ?
አዎ።
አብዛኛው ጊዜ ስንት ነው?
መድሃኒት ስወስድ 132 በ84 ነው። ሳቆም ደግሞ
ታቆሚያለሽ?
አላቆምም፣ ግን አንዳንዴ የሆነ ነገር ሲሆን ትንሽ ይወጣል።
መድሃኒት ግን አታቆሚም?
መድሃኒት አላቆምም።
እሺ። አይ ስወስድና ሳቆም ስላልሽኝ።
አይደለም፣ ለምሳሌ ይጠፋል ወይ እንትን ይላል፣ ሳይኖረኝ አንድ ቀን ምናምን ሳቆም እለካዋለሁ እና ይጨምራል ትንሽ በጣም ከዛ አይቋረጥም።
እሺ። መድሃኒት ማቋረጥ ግን እንደሌለብሽ ታውቂያለሽ እስከጭራሹ።
አዎ።
ስለዚህ በተቻለ መጠን መቼም ቢሆን እንዳታቋርጪ መድሃኒት። እሺ።
ቆይቷል ብዬሻለሁ የደም ብዛቱ ከጀመረ። አሁን ያው የምልሽ እንቅስቃሴ በማደርግ ሰዓት ወይም በጣም እንትን በምል ሰዓት ደህና ነው። ግን አሁን ደግሞ ቁጭ ስትይ ምን ስትይ ያው ውፍረትሽም እየወፈርሽ ትሄጃለሽ። ሁሉ ነገርሽ ጥሩ አይሆንም ስትወፍሪ።
በየቀኑ ከቁርስ ጀምሮ እስከ እራት ድረስ የምትመገበውን የምግብ አይነቶች በመመርመር አይነቱ ሳይቀየር የምግቡን ብዛትና የቅባትና ጨው መጠኑን በመቀነስ እንዲሁም የጎደሉና አስፈላጊ የምግብ ይዘቶችን ያካተተ የምግብ ሜኑ ነው የተሰጣት።
አይከብድም። ምክንያቱም የምንመገበው ምግብ ነው የሰጠችን። ለምሳሌ አንድ ላይ ስናደርግ ብዙ ነገሮች የእህል ነገሮች አንጠቀምም፣ እንጀራዎች አንጠቀምም። እንደዚህ ብዙ ነገሮችን ከዚህ በፊት የጓደኛዬ ትወስድ ስለነበረ ያንን አውቅ ነበረ። አሁን ግን ምንድነው እዚህ ጋር የምንመገባቸው ምግቦች ይዘታቸው ቢያንስ ለምሳሌ አሁን እራት ስንመገብ ሁለት ቁርጥ ሶስት ቁርጥ እንሄዳለን አይደል እንዴ? ትኩስ ሆኖ ካገኘነው እንደዚህ እንደዚህ ነገሮች ሰፋ ያለ ነገር ነው የምንጠቀመው። አሁን ግን መጠን ነው የምትቀንሺው፣ ገብቶሻል? እዚህ ጋር ባስረዳችን መሰረት መጠኑን ትቀንሻለሽ፣ የዘይቱን መጠን ትቀንሽ፣ የአመጋገብሽን ሁለት ቁርጥ እንድንወስድ እንደሆነ አንድ ቁርጥ ነው የምንመገበው። እነዚህ እነዚህ ነገሮችን ተረድቻለሁ።
የምትፈልገውን ለውጥ ለማምጣት ምግብ አመጋገቧን መቀየር ዋነኛ ነገር ሆኖ ሳለ በተጨማሪም የሰውነት እንቅስቃሴ ማድረግም የሂደቱ አንድ አካል ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ልበል?
አዳነች።
አዳነች።
አዎ።
እንኳን ደህና መጣሽ አዳነች።
እንኳን ደህና ቆያችሁ።
ዛሬ እኔ ጋር መጣሽ ምንድን ነው? ክብደት ለመጨመር፣ ክብደት ለመቀነስ፣ ክብደት ለመቀነስ።
አይ፣ ለመቀነስ ለመቀነስ። አዎ።
አሁን እሱን ከመነጋገራችን በፊት እንዴት አድርገን ወደዛ መንገድ እንደምንገባ አንዳንድ ጥያቄዎች እጠይቅሻለሁ፣ ጤንነትሽን በተመለከተ ማለት ነው። ዋናው important የሆነው ነገር ምንድን ነው? እዚህ መተሽ እንድትጎጂ አንፈልግም። ወይ የተጎዱ ነገሮች ካሉ እነሱን አካተን እነሱ በማይጎዱበትና in fact እነሱ በሚሻሻሉበት መንገድ ስፖርት የምትሰሪበትን እንቅስቃሴ የምታደርጊበትን መንገድ ነው የምንፈልገው። የደም ግፊት ችግር አለ?
አለብኝ አለብኝ። እገባለሁኝ ቀጥታ እንትን ላይ ወጥቼ መሮጥ ነው በቃ፣ ማሽን ላይ ወጥቼ። ከዛ ስመለስ ያው አንዳንዴ እንትን ብድግ ቁጭ ነገር ያው ቦርጭ ስላለኝ እንዲጠፋ እጠቀማለሁ።
በአጠቃላይ ጅምም ሆነ ቤታችንም ሆነ ውጭ ለመቀነስ exercise ስንጀምር በተለይ ጅም ውስጥ ያለው ሁኔታ ምንድን ነው? ክብደቶች አሉ፣ ማሽኖች አሉ፣ የተለያዩ እቃዎች አሉ የምንጠቀምባቸው ማለት ነው። እነሱን አንደኛው አጠቃቀም ካለማወቅ የሚመጣ ነው። አንደኛው በመጀመሪያ ደረጃ ሊጠቀስ የሚገባው ነገር። ሁለተኛ ደግሞ ምንድነው? Exercise ስንሰራ ራሱን የቻለ ፕሮቶኮሎች አሉት። ራሱን የቻለ የአሰራር ዘዴዎች አሉ። እነኛንም በጣም ሰፋ አድርገሽ ስታዩ ህብረተሰቡ በዚህ አካባቢ እውቀትም ስለሚያጥር ስላልተማረም በራሱ በሚያውቀው በሚችለው መንገድ ነው የሚሞክረው ሁሉም ሰው። እና ትንሽ ምንድን ነው የሚያጥረን? Guidance ያጥረናል ማለት ነው።
ብዙ አልሄድኩም። ይሄ እንትኑ እግሬን ስላበጠ እስቲ መጀመሪያ ምርመራውን ላስቀድም ብዬ ምርመራውን አስቀድሜ ያለው ግን ምንም ንጹህ ነው። በቃ ያው ክብደቴ ይመስለኛል ያሳበጠ ያስቸገረኝ። ስለዚህ አሁን ይሄኛው ይሻላል ብዬ ነው ወደ እናንተ የመጣሁት።
ክብደታቸው በጣም የጨመረ ሰዎች የመዝለል ነገሮች ላይ መቆጠብ አለባቸው። አይመከርም እንዲዘሉ፣ ዝላይን የሚያካትቱ exercise ኦች እንዲሰሩ በፍጹም አይመከርም። ምክንያቱም ያለው ክብደት፣ የሰውነታቸው ክብደት ራሱ፣ በዛ ላይ ደግሞ መዝለል ራሱ የሚያመጣው effect አለ ሰውነት ላይ። ምንድን ነው የሚሆነው? ስትዘይ ሰውነትሽ ባለሽ ክብደት ላይ ዘለሽ መሬት ላይ በምትረግጭበት ጊዜ equal የሆነ force ከመሬት ወደ ላይ ነው ሰውነትሽን የሚመታው። እና ያ ምንድን ነው የሚያጋልጥሽ? ያ joint particularly ከዝላይ ጋር የተያዘ ምንድን ነው የጉልበት ነገር ነው የሚመጣው። አዘላለል ማወቅ አለብሽ ሲጀመር ጀምሮ። አዘላለል ብቻ ሳይሆን ተመልሰሽ land የምታደርጊው እንዴት ነው? ወደ መሬት ከዘለልሽ በኋላ መመለስ አለ አይደለ? ተመልሰሽ መሬት ላይ ስትቆሚ land ስታደርጊ ጉልበትሽን ዘግተሽ ነው land የምታደርጊው ወይስ ጉልበትሽን አጥፈሽ ነው land የምታደርጊው? ዳሌሽ ጋር ያለው መታጠፊያ hip ሽ flex ያደርጋል ማድረግ አለበት የለበትም? እነኛ ሁሉ ነገሮች መታሰብ አለባቸው። ሰውነት joint ኦችሽን ቆልፈሽ ዘለሽ የምትመለሽ ከሆነ በጣም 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 ከምታምኚ በላይ dangerous የሆነ exercise ነው የሚሆነው በዛ መልኩ ሲሰራ። ያ መቅረት ያለበት ነገር ነው። Even በክብደታቸው ideal የሆነ ክብደት ላይ ያሉ ሰዎች ራሳቸው train መደረግ አለባቸው። Because የተወሰነ ጥበብ ይጠይቃል፣ የተወሰነ ችሎታ ይጠይቃል። ዘለሽ ተመልሰሽ መሬት ላይ ለመውረድ ምንም ልዩነት አያመጣም ነው። 1 ሜትር ዘለሽ፣ ግማሽ ሜትር ዘለሽ፣ 1 ሴንቲሜትር ዘለሽ ስትወርጂ ያለው gravitational force ሰውነትሽ ላይ በጣም ከባድ ነው። ክብደት ካለሽ ደግሞ፣ ትርፍ ክብደት ካለሽ በተለይ ያ በቀላሉ ያጋልጥሻል። ለማያስፈልግ አደጋ ነው የሚያጋልጥሽ።
ሰላም፣ እንዴት ዋልክ?
ታዲያስ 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 እንደምነሽ? ደህና ደህና። ታዲያስ ready ናችሁ?
Yep.
ተዘጋጅታችኋል?
አዎ።
Alright, let's go። አሁን መጀመሪያ የምናደርገው ምንድን ነው? አተነፋፈስ ነው የምንማረው። ምክንያቱም በኋላ ታዩታላችሁ። ልምምዱን እየተለመዳችሁ exercise ኡን እየለመዳችሁ ስትመጡ አተነፋፈስ ምን ያህል ጉልበት እንደሚሰጣችሁ፣ ትክክለኛ አተነፋፈስ ማለት ነው። ያንን ዛሬ ትማሩታላችሁ ማለት አይደለም፣ ታውቁታላችሁ ታረጉታላችሁ ማለት አይደለም። ግን idea ው ይኖራችኋል። ቤታችሁም ሆነ ብቻችሁን exercise ስታደርጉ even ቲቪም እያያችሁ የምትለማመዱት ነገር ይሆናል ማለት ነው። አተነፋፈሱ ምንድን ነው የሚለየው? ብዙዎቻችሁ እዚህ ጋር ነው የምተነፍሰው። አሁን ግን exercise ስትሰሩ በሆዳችሁ ነው መተንፈስ መቻል ያለባችሁ። በሆዳችሁ የምለው ምንድን ነው? Diaphragm የሚባል የሰውነት አካል አለ እዚህ ውስጥ፣ which rib cage ኡን እዚህ ጋር ሰውነት organ ኣችሁን protect የሚያደርገውን rib cage የሚከላከል ማለት ነው ከአደጋ። እሱን ወደፊት በመግፋት ሳምባችሁ ሙሉ የሆነ አየር እንዲወስድ የሚረዳ ያ ነው ስራ diaphragm የሚባለው ነገር። ምንድን ነው የምታደርጉት? ከዚህ ነው የምተነፍሱት ማለት ነው። ከባድ ይሆናል፣ አልለመዳችሁትም። Remember የአንጎል adaptation ብዬ አልኳችሁ፣ ከዚህ ነው የሚጀምረው። አንጎላችሁ መልመድ። አሁን ተንፍሱ ብዬ ብል እያንዳንዳችሁ እስኪ ተንፍሱ ተንፍሱ። ደረቷ ወደ ላይ ሲነሳ ይታይሻል። ያንቺም እንደሱ ነው። አሁን እኔን ተመልከቱ። እጄን እዚህ ጋር አደርጋለሁ ሰው እንድታዩ ነው እንደማይንቀሳቀስ። ሌላኛውን እጄን እዚህ ጋር አደርገዋለሁ። ተመልከቱ። ልዩነቱን አያችሁ?
ያ ምንድን ነው? Push up፣ press up፣ squat የሆነው ላይ ምንም አይነት exercise ስትሰሩ መጀመሪያ የምታደርጉት በአፍንጫችሁ ትተነፍሳላችሁ። At same time ምንድን ነው የምታደርጉት? እዚህ መሀል ላይ ያለውን ጡንቻ፣ የሰውነት ጡንቻችሁንም develop እያደረጋችሁት ነው ማለት ነው። እሺ፣ so የምንጀምረው ምንድን ነው? የመጀመሪያው exercise ኣችን እንደ መሟሟቂያም የሚሆን exercise ነው የሚሆነው፣ ግን አተነፋፈስም እንድትማሩበት ነው። በእንግሊዝኛ quadruple ይባላል። Quadruple exercise stretching ይባላል። ምንድን ነው የሚሆነው? መሬት ላይ ትወርዱና በጉልበታችሁ፣ በጉልበት መሬት ላይ የመውረድ ችግር የለም ማለት ነው። በጉልበት የመውረድ ችግር የለም ማለት ሁላችሁም ጋር። በአራት እጃችን እንሆንና ይህ መጀመሪያ ከማድረጋችሁ በፊት በአራት እጃችን እንሆንና the only thing የምታደርጉት ምንድን ነው? በሆዳችሁ ለመተንፈስ መሞከር ብቻ ነው። ሌላ ታሪክ የለውም። ክብደታቸው ትንሽ ከበድ ያሉ ሰዎች፣ በ5 ኪሎም በ10 ኪሎም ከበድ ያሉ ሰዎች ምንድን ነው የሚመከረው? ብዙ ጊዜ ከሰውነት ጋር በተያያዘ exercise ቢያደርጉ ይሞከራል። እነኚህ body weight exercise የምንላቸው የራስሽን ሰውነት ክብደት ተጠቅመሽ አሉ። Squat የሚባለው ቁጢጥ ብለሽ ነው ብድግ ማለት squat ነው ያ። እና again ያንን skill ኡን ካወቁ፣ አሰራሩን እስካወቁ ድረስ፣ እስከተማሩ ድረስ በትክክል ሰውነት ክብደታቸውን ተጠቅመው squat አድርገው መመለስ ይችላል። ግን ኖሌጁ ያስፈልጋል። ምክንያቱም squat አድርገሽ ስትመለሽ ጉልበትሽ ከእግርሽ ጣቶች ቀድሞ ፊት ለፊት የሚሄድ ከሆነ ያ ለአደጋ ያጋልጣል። እንደገና እነኚህ ነገሮች በአንዴ ላይከሰቱ ይችላሉ። ጉዳቱ የሚመጣው ጉዳት በአንዴ የሚከሰት አይደለም። አሁን ዛሬ squat ስላደረግሽ በተሳሳተ መልኩ ነገ ጉልበትሽን ያምሻል ማለት አይደለም። ምንድን ነው የሚሆነው? በተደጋጋሚ እየተደጋገመ እየተደጋገመ ሲሄድ ከሂደት ጋር የሚመጣው ጉዳት ግን አታውቂውም አንቺ። መጨረሻ ላይ ምንድን ነው የምታዩ? የጉልበት ማበጥ ታያለሽ፣ ይሰማሻል። Walk ስታደርጊ ይሰማሻል። Office ቁጭ ብለሽ ከመቀመጫሽ ላይ ስትነሺ ጉልበትሽን ያምሻል። ምንም አላረግሽም፣ ግን ምንድን ነው ከጊዜ በኋላ የመጣ የጉልበት ድክመት ያመጣል ማለት ነው።
በቀን ቢያንስ 20 ደቂቃ የእግር መንገድ ማድረግና አመጋገቧን በማስተካከል 2 ሳምንታትን ቆይታለች። በ2 ሳምንት ጊዜ ውስጥ የምትፈልገው አቋም ላይ የሚያደርሳትን አካሄድ እየተከተለች እንደሆነ አምናለች። የመጀመሪያ ሳምንት ላይ 2 ኪሎ እንዲሁም በዚህኛው ሳምንት ደግሞ 2.2 ኪሎ ግራም ቀንሳለች።
ስለዚህ ሜኑ እንዳለ እንዲቀጥል ደስተኛ ነሽ?
አዎ በጣም።
እንቅስቃሴውም እንደዚሁ?
አዎ እንደዚህ።
መመዘን ትፈልጊያለሽ?
እፈልጋለሁ።
እሺ። አልተመዘንሽም በመሀል?
አይ አልተመዘንኩም።
2.2 አይደል?
አዎ።
ይሄ 2.5። ስለዚህ almost ይሄን ያህል።
ዛሬ ብዙ ነው የቀነስኩት።
አዎ።
እንዴ በጣም።
ግን ከሁሉ ሰውነቱ ስለሆነ ነው እንደዚህ አንድ ላይ ተሰብስቦ ስለማይታይ ነው እንጂ በጣም ብዙ ነው።
ያልታወቀኝ። በስመ አብ በጣም ብዙ ነው። ታሪክ ነበር። በጣም ደስ ይላል። በቃ ቀንሻለሁ፣ ደስ ብሎኛል። አልጠበኩም እንደዚህ ይሆናል።
ግን በየሳምንቱ እንዲህ አይሆንም። በየሳምንቱ አንድ አይነት አይሆንም። ገባሽ? አንድ ሳምንት ጥሩ፣ አንድ ሳምንት ትንሽ ሊሆን ይችላል። ልክ እንደ ህይወታችን ሁልጊዜ አንድ አይነት እንደማይሆን።
ልክ ነው።
ግን አሁን የያዝሽው አበላል፣ አንቺ ደግሞ ደም ግፊት አለብሽ አይደለ?
አዎ።
መድኃኒት ትወስጃለሽ። ስለዚህ አትክልት ላይ የበለጠ ትኩረት ማድረግ ይኖርብሻል ከሌላውም የበለጠ፣ ወይ በሾርባ፣ በጭማቂ፣ በምን መልኩም ከሁሉ ምግብሽ ጋር እንዳይጠፋ አድርገሽ እንትን ካልሽው የደም ግፊቱንም ሁኔታ እንትን ያስተካክልልሻል፣ ያግዛል የደም ግፊቱንም ለማስተካከል።
አዎ። አዎ።
እና የደም ግፊቱንም ይለካል። መቼ ነው ሐኪምሽን የምታየው?
አሁን የለም፣ ውጭ ነው፣ ይመጣል። ሰሞኑን አንድ ወር ምናምን ከፋሲካ በኋላ አለኝ።
ቀጠሮ አለሽ?
አዎ።
እሺ፣ እዛም check up ታደርጊና የዛን ውጤትም እናያለን አብረን።
እሺ። Pressure አለብኝ ብዬሻለሁ። Pressure ኡ በፊትም መድኃኒትም እየወሰድኩኝ 87 በ130 ምናምን በ140 ይገባል። ግን አሁን እንደዚህ ውዬ በቀን አንዴ ነው የምወስደው ለ24 ሰዓት ማለት ነው። ማታ ቤት ስገባ መለኪያው አለኝ፣ ስለካው 78 ምናምን ገባ። እንደውም ባለፈው 78 72 ገባና እንደውም ይሄ መድኃኒት ላቁም እንደ ምናምን ብዬ ባለቤቴ ስነግረው አይ ተይ ቆይ ቀጥይ ትንሽ ጊዜ ይታይ ምናምን አለኝ። ትንሽ በዛም ላይ ለውጥ አለ፣ በቃ ወደሚል ለውጥ አለ ብዬ ደስ ይላል በጣም። በፊት የነበሩት ልብሶቼ ትናንትና ነው እንደውም የለካሁት፣ አርጌው ነበር። እንደውም ትናንትና ደስ ብሎኛል። በፊት አይቆለፍም ነገር ነበረ። ትናንትና ግን ተቆልፎ ምናምን ቢሮ ለብሼ ሄጃለሁ። ደስ ብሎኛል።